ጀግና ማለት ነው። የኛ ነብር፣ የኛ አንበሳ፣ የኛ እልልት፣ የኛ የማትጠገብ ለምንም ነገር ዴንታ የሌላት ማለት ነው። እዩልኝ ስሙልኝ ማትለው፣ በሰው ማትመራ፣ በራሷ የምትመራ ጀግናዋ የቡታጀራዋ ነብር ሩታዬ ማለት ነው። ዛሬ ዞር ዞር ስል ማለት ነው ወልዳለች የሚባል ነገር ሰምቻለሁ። የእኔ ጀግና እንኳን በሰላም ወለድሽ። ልጅ እኮ ጸጋ ነው። ሚዲያው ያንቺ ነው። ስትፈልጊ ውለጅበት፣ ስትፈልጊ ያልቅሽበት፣ ስትፈልጊ ጨፍሪበት፣ ስትፈልጊ ደግሞ አርግዥበት። ምክንያቱም ሚዲያ ያንቺዋ የቀብራራዋ ሩትዬ ነው ማለት ነው። በዚሁ አጋጣሚ እሺ እሷስ ወለደች፣ እሷስ አረገዘች፣ እናንተ በውሸት የምታወሩት፣ በውሸት የምታቀናብሩት፣ ፈጣሪያችሁ ረስታችሁ የምታደርጉት ነገር መጨረሻችሁ ምን ይሁን? መጨረሻችሁማ ወንጀል በወንጀል፣ ኃጢአት በኃጢአት፣ የሩታይን ወንጀል እያጠባችሁ እያፈሳችሁ ትኖራታላችሁ እንጂ ሩታዬ ምንም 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 ተባለች ሩታ ሩታ ናት፣ መቼም የማትቀየር ልጅ ናት ማለት ነው። እንግዲህ አሁን ሚዲያውን እየመራች ትገኛለች ማለት ነው። ማንም ሊያግዳት ማንም ሊያቆማት አልቻለም ማለት ነው። በዚሁ አጋጣሚ ማለት ነው እንግዳ አታከብርም ላላችሁ ማለት ነው ከዚህ በፊት እንግድነቷ እንዴት አድርጋ እንደተቀበለቻት ደግሞ በ thumbnail ላይ ማየት ትችላላችሁ ማለት ነው። ደግሞ ቪዲዮንም ታዩታላችሁ ብዬ ተስፋ አረጋለሁ። ደግሞ ማየታችሁታል ማለት ነው። የኛ ቀብራራ በጥሩ ጊዜ ማንም አይችላት፣ ማንም የመሰከረላት የቡታጅራ ወጣት ያበላች ያጠጣች እጇን የመሰከሩላት ወይ የሩታማ ምግብ ሲጣፍጥ የሩታማ ሻይ እንዴት ተደርጎ ማይጠገብ እስከሚባል ድረስ የተመሰከረላት እንቁ ድንቅ የሆነች ሩታዬ ናት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ ዛሬም በሩቲ መተናል። ሩቲ ቀብራራ ሁሌም ቀብረር በይበት እንደፈለግሽ ሚዲያ ማለት ነው ያንቺ ነው፣ ማንም ይከለክልሽ የለምና። ሲቀጥል ደግሞ ለምትሉት ነገር አንድ ባንድ ደግሞ እኛ መልስ እንሰጣችኋለን ማለት ነው። መቼም የሩትዬ እህቶች ወድቀን አንወድቅም፣ ሁሌም ከጎኗ ነው። እናሸንፋለን እንጂ መቼም ተሸናፊ አንሆንም ማለት ነው። በዚሁ አጋጣሚ ማለት ነው ምክንያቱም ሩታ አሁን አብርሽን አልፈለገችም እኮ። ለምን ብትሉ እሷ አልፈልግም ብላለች እኮ። እነሱ እየፈለጉ እየመጡ ይበጠብጧታል እንጂ እሷ መቼ አብርሽን ፈልጋ ከቂጥቂጡ ሮጠች? መቼ አብርሽን አምጡልኝ አለች? መቼ አብርሽን አጠገቤ ይቀመጣለች? እሷ እኮ ቆራጥ ቆርጣ ቤቷ ቁጭ ብላለች ማለት ነው። እየሄዳችሁ ነው የምትረብሿት ማለት ነው። ሲቀጥል ፍቅር ተብዬዋ ማለት ነው። እሷስ ምን ሆና ነው? ሩታ እኮ ባለትዳር ቤትዋን ብተኝም እኮ በምክንያት አይደለም፣ በባልዋ ምክንያት ነው። ከመጀመሪያ ጀምሮ በአብርሽ ምክንያት ነው ከቤት ወጣችሁ እንጂ ከመሬት ተነስታ አይደለም ከቤት የወጣችሁ። እሺ ፍቅርስ ምን ትፈልጋለች? ያን ሁሉ ፏድ ሞተልኝ እስከ ሞት ድረስ ሃይማኖቴ፣ እሱም በሃይማኖቴ እኔም በሃይማኖቴ እንኖራለን ማንም አያገባውም ስትል የነበረችዋ ዛሬ ምን አገኘች? እሺ ሩታማ ከባልዋ ተጣልታለች። በባልዋ ምክንያት ቤት ለቃ ወጥታለች። ፍቅር ምን ምክንያት አላት ከፉአድ ጋር እስቲ ንገሩኝ ማለት ነው። ያለ ምክንያት ዝም ብላ ማለት ነው። ምክንያቱም ትንሽ ቀዳዳ አግኝታለች ማለት ነው። ቀዳዳው ባታገኝ ልቧ አብርሽ ውስጥ ባይኖር እንዴ አይን ይብላችሁ አይናችሁ ባፈር እንደዚህ ነገር አይሆንም ብላ የዛኔ ስታስታርቃት የገባችላትን ቃል ማስታወስ ነበረባት ማለት ነው። እንግዲህ የእሷ መማል የእሷ እግዚአብሔር ማርያምን ያለችው እኔ ቀልድ ነው መስሎ የታየኝ ማለት ነው። ምክንያቱም ዝሙትም ቢሆን ማለት ነው ያንን የማለችበት የዛኔ እንደዛ ስትላት የ5 ዓመት ፍቅረኛዋ ነው ብለሽ አንድ ነገር ሊገባሽ አይገባም አይዞሽ ስትላት ነበረች። ግን ዛሬ ዞራ አኝካታለች ማለት ነው። ያንን ማስታወስ ነበረባት። ያንን አስታውሳ አብርሽና ሩታ ማስታረቅ ትችል ነበር እንጂ ትንሽ ቀዳዳ አግኝታ መግባት አልነበረባትም ፍቅር ማለት ነው። ወደዳችሁም ጠላችሁም የፍቅር አድናቂዎች ሙሉ በሙሉ ጥፋት ፍቅር ጋር እንዳለ ሁሉ ታውቃላችሁ። ግን ዛሬ አልሸነፍ ባይ ይዛችሁ ነው እንጂ እኛም ደግሞ ሩታን ስትነኩብን አንሸነፍም ማለት ነው። ምክንያቱም እነሱ እዛ አብረው እየጠጡ አብረው እየኖሩ ነው። ግን እዚህ ጋር እኛ አድናቂ ለአድናቂ እልህ ተያይዘናል እና ለሩታ ደግሞ በምታወጡላት ስም በምታረጉት ነገር መቼም ወደኋላ አላለችም። እቤቷ አምጥታ በስነ ስርዓት ተቀብላ አዝናንታ አጫውታ፣ እንደው መግቢያው ራሱ ቪዲዮ ካያችሁ ሻንጣዋ ራሱ ማለት ነው። አብርሽ አልተቀበላትም፣ ሩታ ናት የተቀበለቻት ማለት ነው። ግን ፍቅር ተብዬዋ ምን አረገች? ዞራ አኘከቻት ሩታን ማለት ነው። ብታስብ ኖሮ እሷም ሴት ልጅ ናት። ምክንያቱም ፍቅር ተብዬዋ ማለት ነው የጣለችው ነገር ስለምታነሳ፣ ቆሻሻን ውስጥ ቆሻሻ ብትከት ስለምታነሳው ነው። እሷ የጣለችው ነገር ነብሯ፣ ጀግናዋ፣ የቡታጀራዋ፣ ቀብራራዋ ሩታዬ አንስታ አሳምራ አሳድሳ ለዚህ ደረጃ ስትደርስ ደግሞ ቅናት አንጨረጨራት ማለት ነው። ብዙዎቹ ሩታን የሆነ ነገር ያልሆነ ነገር ትናገራችሁት አላቻት እኮ ተናገራቻት። 1 አመት ከ5 ወር ስትበሏት፣ ስትረግጧት፣ ስትሰድቧት ነበራችሁ ማለት ነው። ምን መጣ? ምንም የተፈጠረ ነገር የለም። ሩታ ሩታ ናት። ተቀየረች፣ ጸጉሯ ተቆረጠ ወይስ ጥርሷ ተፈነከተ ወይስ ሰውነቷ ተቆረጠ ወይ ደማች? ማንም ምንም አልሆነችም። አለች፣ ትኖራለች። አሁንም ደግሞ አላህ ይጠብቃት ማለት ነው። ዝም ብላችሁ ልፉ እንጂ ድከሙ እንጂ መጨረሻ አብርሽና ሩታ አንድ ላይ መሆናቸው ማይቀር ነገር ነው። ታያላችሁ። ይኸው ሌላ YouTuber ምን አለች ትሉኛላችሁ። ሲቀጥልም ደግሞ አብርሽና ሩታ ቢለያዩ በአብርሽና በሩታ አልተጀመረም ያለ ነው። ይዋደዳሉ፣ ይለያያሉ። ግን ቅሌት ውስጥ የገቡት የተዋረዱት በሀገር አይቶ ታይቶ የማይታወቅ ነገር የሰሩት ዝሙት አብርሽና ፍቅር ናቸው ማለት ነው። ለዘላለም አንድ ሴት ትዳር እንዳትይዝ፣ ለባሏ ታማኝ እንዳትሆን እንደዛ ነገር ነው የሚያስተምሩት ያሉት ማለት ነው። እና ሲቀጥል ባሏ ትታይዳለ። እንግዲህ እናንተ እንደ ፍቅር አይነቱ የምትፈልጉት ባላችሁን ማትወዱ፣ ለባላቸው ቦታ የማይኖራችሁ፣ እንደፈለገ ወጥቶም እንደሚገባ ከማንም ሴት ዘሎ መጥቶ እናንተ ጋር የሚሆን ሰው ናችሁ የምትፈልጉት እንጂ አንድ ሴት ልጅ ትዳር ምን እንደሆነ ካወቀች ባልዋ ከሚስቷ በስተቀር እንጂ ከማንም ወጥቶ ሲገባ ማንም አይፈቅድም። ምክንያቱም ሚስትም ለባልዋ ባልዋ ለሚስቷ ነው። በየትኛውም ነገር ነው ማለት ነው። ግን እንደ አብርሽ እንደዚህ እየተቀያየረ እያመጣ እንደዛ የምታስቡት እንግዲህ የራሳችሁን ትዳር ማትፈልጉት የራሳችሁን ትዳር የራሱ ጉዳይ የምትሉ ነው። ግን ሩታ ደግሞ እንደዛ አትፈልግም። አብርሽ የሩታ ከተባለ የሩታ ነው፣ የፍቅር ከተባለ የፍቅር ነው። እኔ እንደዚህ አይነት ነገር አይቼ አላቅም። እናንተ እንዴት አስባችሁት እንዴት እንደሚዋጥላችሁ አላቅም። በተለይ ደግሞ ጀግና አንበሳ የምትሉት ሰው በጣም ነው የሚገርመኝ። እውነቴ ነው የምላችሁ። ማታ የሆነ ቪዲዮ ያየው አብርሽ ቤት ማለት ነው ከዚህ በፊት ወላሂ እያሉ ማለት ነው። ቆይ እንደውም comment ኡ ነገ ቪዲዮ እሰራበታለሁ። አብርሽና ሩታ እንዴት እንደምወዳቸው ከምሬ ነው የምላችሁ። ወላሂ እያሉ ማለት ነው። እሱንም የፍቅር አድናቂ ናት ማለት ነው። አሁን ፍቅርና አብርሽ በተጋቡ እያለች ጸሎት ታደርጋለች ማለት ነው። እና እንደዚህ አይነት ወንጀል ውስጥ የምትገቡ እናንተ ናችሁ እንጂ ሩታ መቼም አትሰበርም። ለፍልፉ፣ ድከሙ፣ ወለደች በሉ አረገዘች በሉ የሚመጣ ነገር የለም ማለት ነው። እና ለማብላቷ እንግድዋ ለመተቀበልዋ ማንም የመሰከረላት ጀግና ሴት ናት ማለት ነው። ቤቷ በስነ ስርዓት የመጣ ሰው በስነ ስርዓት ታስናግዳለች። በስነ ስርዓት ያልመጣው ደግሞ ነገር ፈልጎ የመጣ ባል የሚቀማ ከመጣ ደግሞ እንደዚህ እንደ ትላንትና ማለት ነው መንገድሽ ያዢ ነው የምትላት።